አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አርፍዳችኋል? የዕለተ ጁሙዓ መረጃዎቻችንን ይዘንላችሁ ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩም።
ሌላው ዛሬ የጠራናችሁ በፊታችን እንደሚታየው ተምር በረመዳን ሙናሰባ ከጠቅላይ ሚኒስትር ለኢማሞች ለመስጊዶች ተብሎ የተሰጠን ተምር አለ። በአቡበክር አህመድ በኩል ከጠቅላይ ሚኒስትር ተልኮልናል።
በትናንትናው ዕለት ዶክተር አብይ ለኢማሞች ቴምር መስጠቱን ሰምተናል። እኛም ከቴምር በፊት ፍትህ ይቅደም፣ የመጅልሱ ሴራ ይቁም እንላለን። ፖለቲካዊ ቴምር ነገሮች የሚለኩት በለኪው ሳይሆን በተቀባዩ ነው። የአዲስ አበባ መጅልስ ከጠቅላይ ሚኒስትር አብይ አህመድ ጋር አድራሻ ተሳስቶ መሆን አለበት እየተላከለትን ፖለቲካዊ ቴምር መቀበሉን ስንሰማም አንድ critical ለምንለው ሙስሊም ጉዳዩን አነሳንለት። እሱም እንዲህ አለን። የአዲስ አበባ መጅልስ ከጠቅላይ ሚኒስትሩ የተላከለትን ቴምር መጅልሱ ላይ የተያዘው ደባ ሳይፈታ፣ የተጉላሉ ሙስሊም ዑለሞች ሳይካሱ፣ ከምንም በላይ 2/3ኛው የጠቅላላ ጉባኤ የወሰነውና ጠቅላዩ በሚመሯቸው የደህንነትና መሰል መዋቅሮች በህገ ወጥ መንገድ የታገደው ህዝባዊ ውሳኔ ሳይተገበርና ህገወጦች ለፍትህ ሳይቀርቡ ጠቅላይ ሚኒስትር አብይ አህመድ የላኩትን ፖለቲካዊ ቴምር አልቀበልም ማለት ይጠበቅበት ነበር። ምናልባት ደግሞ ያላወቅነው መልእክትም ማስተላለፋቸው ይሆናል። ጥያቄው ወደዚያ ልከዋል ወይ ነው። ያ ካልሆነ መስመር መያዛቸውን ሊሆን ይችላል። ማን ያውቃል? እያፈጠርን የሚሆነውን መጠበቅ ነው። በሌላ መረጃችን የጸጥታው ምክር ቤት የኢትዮጵያ ጉዳይ መግለጫ አወጣም። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ለመጀመሪያ ጊዜ በኢትዮጵያ ትግራይ ክልል ጉዳይ መግለጫ አውጥቷል። የምክር ቤቱ አባላት በመግለጫቸው በአሁኑ ወቅት የኢትዮጵያ መንግስት ሰብአዊ ድጋፍን አስመልክቶ እያደረገ ነው ላለው ጥረት እውቅና የሰጡ ሲሆን፣ በክልሉ ለሰብአዊ ድጋፍ የሚሰጠውን ምላሽ ከፍ ማድረግ አስፈላጊ መሆኑን እንዲሁም ያልተገደበ ድጋፍ እንደሚደረግም ጥሪ አድርገዋል። በተጨማሪም አባላቱ በክልሉ የሰብአዊ መብቶች ጥሰትን በተመለከተ የሚነሱ ክሶች እጅጉን እንደሚያሳስባቸው በመግለጽ አጥፊዎች ተለይተው እንዲጠየቁ ምርመራ እንዲደረግ ጠይቀዋል። ከዚሁ ጋር በተያያዘም የተባበሩት መንግስታት የሰብአዊ ጉዳዮች ኮሚሽን ከኢሰመኮ ጋር የሚያደርገውን ምርመራውንም መቀበላቸውን ገልጸዋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አባል ሀገራት ባለፉት ጊዜያት በኢትዮጵያ ጉዳይ በዝግ መክረው የነበረ ቢሆንም ስብሰባቸው ያለ ስምምነት በመበተኑ መግለጫ ሳይወጡ ሲበተኑ መሰንበታቸው የሚታወስ ነው። ቀጣይ በሆነው መረጃችን ከሰሞኑ በአቶ ልደቱ አያሌው ላይ ከሀገር እንዳይወጡ የእግድ ደብዳቤ የጻፉት ኃላፊ በማዕከላዊ እስር ቤት የሚፈጸሙ ስቃዮችን ይመሩ እንደነበር ታወቀም። ላለፉት ወራት በተደጋጋሚ ለሕክምና ወደ አሜሪካ ሊያቀኑ ሲሉ ከአውሮፕላን ማረፊያ መመለሳቸው የተነገረው አቶ ልደቱ አያሌው ላይ ከሀገር እንዳይወጡ የእግድ ደብዳቤ የጻፉት የፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ የምርምር ዳይሬክቶሬት ምክትል ዳይሬክተሩ ኮማንደር አሰፋ አትንኩት በ2010 ከመጣው ፖለቲካዊ ለውጥ በፊት በማዕከላዊ እስር ቤት የሚፈጸሙ ስቃዮችን ሲመሩ እንደነበረ በወቅቱ ታሳሪ የነበሩ ግለሰቦች ምስክርነት ሰጥተዋል። ስለ ኮማንደር አሰፋ ከጻፉት መካከል የሆኑት በወቅቱ ታሳሪ ከነበሩት መካከል የሆኑት ዞን 9 በመባል የሚታወቀው ስብስብ ጦማሪ ቡድን አባል የነበሩት አቶ አጥናፉ ብርሃኔ በ2006 በታሰሩበት ወቅት እኚህ ኃላፊ ቀን ከሌት መርማሪያቸው የነበሩ ቢሆንም አሁን ግን እድገት አግኝተው በኃላፊነት እንደሚገኙ በትዊተር ገጻቸው ላይ አስፍረዋል። ሌላኛው የስብስቡ አባል የነበሩት አቶ አቤል ዋበላም ኮማንደር አሰፋ በማዕከላዊ እስር ቤት የሚፈጸመውን ስቃይ ይመሩ የነበሩ ግለሰብ መሆናቸውን እንደሚያውቁ ጽፈዋል። ከዚህ በተጨማሪም ኮማንደር አሰፋ አትንኩት አሁን የኢትዮጵያ ዜጎች ለማህበራዊ ፍትህ ወይም ኢዜማ ምክትል መሪ አቶ አንዱዓለም አራጌ እስረኛ በነበሩበት ወቅት መርማሪ እንደነበሩም ተነግሯል። የፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ የምርመራ ዳይሬክቶሬት ምክትል ዳይሬክተሩ ኮማንደር አሰፋ በአቶ ልደቱ ጉዳይ በጻፉት ደብዳቤ በትግራይ ክልል የሕግ ማስከበር እርምጃ በሚከናወንበት ወቅት የፌዴራል መንግስት በክልሉ እየወሰደ ያለው እርምጃ ኢፍትሐዊና አግባብ ያልሆነ ነው በማለት በተለያዩ የማህበራዊ ሚዲያዎችን በመጠቀም ህብረተሰቡን በማደናገር እንዲሁም ህዝብ እምነት አጥቶ በአገሪቱ የተለያዩ ከተሞች ሁከትና ብጥብጥ ተፈጥሮ ህገ መንግስቱና ህገ መንግስታዊ ስርዓቱ በኃይል እንዲፈርስ ሀሰተኛ ማስረጃዎችን በማሰራጨት በወንጀል ተጠርጥረው ማስረጃ እያሰባሰበባቸው ስለሚገኝ ከሀገር እንዳይወጡ ብለዋል። በቀጣይ መረጃችን የፌዴራል ፖሊስ ኮሚሽን በመዲናዋ የተወሰኑ አካላት ብጥብጥ ለመፍጠር እንቅስቃሴ እያደረጉ መሆኑን መረጃ ደርሶኛል ብሏል። ፌዴራል ፖሊስ ኮሚሽን ከአዲስ አበባ ፖሊስ ኮሚሽን፣ ከአገር መከላከያ ሰራዊት ማዕከላዊ እዝ፣ ከብሔራዊ መረጃና ደህንነት አገልግሎትና ከኦሮሚያ ፖሊስ ኮሚሽን ጋር ባካሄደው የአንድነት ወር የተቀናጀ ኦፕሬሽን በተደራጀ አኳኋን ከባድ የዘረፋና የግድያ ወንጀል ለመፈጸም አቅደው ነበር ያላቸውን ተጠርጣሪዎች በቁጥጥር ስር ማዋሉን ገልጿል። በዚህም ከባድ የዘረፋና የግድያ ወንጀል ፈጽመዋል ያላቸውን 70 እንዲሁም በዘረፋ ወንጀል ላይ የተገኙ 34 ተጠርጣሪዎችን በቁጥጥር ስር ያዋሉ ሲሆን በተጨማሪም በዚሁ የወንጀል ተግባር ትስስር ያላቸው የተያዙ ህገወጥ የጦር መሳሪያዎች 4 ቦምብ፣ 23 ሽጉጦችና 4 ክላሽኮቭ ጠመንጃዎችን እናም ሌሎች የጦር መሳሪያዎች በቁጥጥር ስር ማዋሉን አስታውቋል። በተጨማሪም ህወሓት በፈጸመው ጥቃት የተሳተፉና በተለያዩ መንገዶች አምልጠው ወደ አዲስ አበባ ከተማ በመግባት በወንጀል ተግባር መሳተፋቸው በህዝብ ጥቆማ የተደረሰባቸው 170 ተጠርጣሪዎችና ከዚሁ ጋር ተያያዥነት ያላቸው 53 የኦነግ ሸኔ አባላት በቁጥጥር ስር ውለው ምርመራው በኢፌዴሪ ጠቅላይ አቃቢ ህግ፣ በፌዴራል ፖሊስና በአዲስ አበባ ፖሊስ ኮሚሽኖች በጥምረት በመጣራት ላይ መሆኑን ኮሚሽኑ ገልጿል። በሌላም በኩል የተወሰኑ ግለሰቦችና ቡድኖች በከተማዋ ሁከትና ብጥብጥ ለመፍጠር እንቅስቃሴ እያደረጉ መሆኑን ፖሊስ በመረጃ ማረጋገጡን የገለጸው ኮሚሽኑ ማንኛውንም የጸረ ሰላም ቡድን እንቅስቃሴ ለመግታት የሚያስችል ብቃትና ዝግጁነት እንዳለው ጠቁሟል። ክቡራን አድማጮቻችን ለሰዓቱ ይዘንላችሁ የቀረብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችንን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት አሃናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ የደውል ምልክቷን መጫኑን አይርሱ።